ቅዱሳችንን ኤፌሶን ምዕራፍ 5 እናወጣና ቃሉን ካነበብን በኋላ አጭር ጸሎት ጸልየን ርዕሴን ነግሬያችሁ ከዛ በኋላ ጌታ በልቤ ያስቀመጠውን ነገር አካፍላችኋለሁ። መጽሐፍ ቅዱሳችን በኤፌሶን ምዕራፍ 5 ቁጥር 15 እስከ 17 ላይ እንደዚህ የሚል የእግዚአብሔር ቃል አለ። እንግዲህ ጥበብ እንደሌላቸው ሳይሆን እንደ ጥበበኞች እንዴት እንደምትኖሩ ተጠንቀቁ፣ ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ። እንጸልይ። ቀኖቹ ክፉ ናቸውና ዘመኑን በሚገባ ዋጁ። እግዚአብሔር የዘላለም አምላክ እናመሰግንሃለን ስለሰጠህን ስለዚህ ማለዳ፣ በፊትህ ስለዘመርንበት፣ ስለጸለይንበት፣ ስለሰጠንበት፣ ከቅዱሳን ጋራ ጌታ ሆይ በሰጠህን በዚህ ስፍራ ልናመልክህ ስለሰበሰብከን፣ ጤና ስለሆነ መተንፈስ ስለቻለን፣ ህብረት ስለሰጠህን፣ አገልጋዮችን ስለሰጠህን፣ ቤተ ክርስቲያን ስለሰጠህን እናመሰግንሃለን። ጌታ ሆይ ያደረክልን እጅግ ብዙ ነው። እየቆጠርን እያስተዋልን እናመሰግንሃለን። የረዳህን ህዝብ ነን፣ ያዳንከን ህዝብ ነን። ከጨለማ ወደሚደነቅ ብርሃን የተጠራን፣ በጎነትን እንድንናገር የተመረጥን ቅዱስ ህዝብ ነን። እናመሰግንሃለን። ይሄ ሁሉ በጎነት አድርጎልናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ተሰጥቶን ህይወት ሆኖልናል። ክብር ላንተ ይሁን። ጌታ ሆይ በዚህ ማለዳ ደግሞ እኛ ለአንተ የምንለው ብቻ ሳይሆን አንተም ለእኛ ትናገረናለህ። እንሰማ ዘንድ በኢየሱስ ስም እርዳን። ልቦናችን፣ ጆሮቻችን፣ አሳባችን ሁሉ ለቃልህ የተከፈተ፣ ለሐሳብህ የተከፈተ፣ እግዚአብሔር ሆይ ከፍጹም distraction ነፃ ሆነን አንተ እንድንሰማ በኢየሱስ ስም እርዳን። የትኛውም አይነት ለቃልህ ተግዳሮት የሚሆን፣ አየሩ ላይ የሚሰራ፣ ሐሳባችንን የሚሰርቅ፣ ስጋን እዚህ አስቀምጦ በሐሳብ መውሰድ የሚዋጋ የጠላት የዲያብሎስ ምክር በኢየሱስ ስም የፈረሰ ይሁን። አየራችን ሁሉ ከተጽዕኖ ነፃ ሆኖ አንተን መስማት እንድንችል እርዳን። ቃልህ በግልጥነት በኢየሱስ ስም ይነገረን። ለምናገር ለኔ ለሚሰሙም ወንድምና እህቶቼ ሁሉ ጸጋ ይብዛልን። በኢየሱስ ክርስቶስ ጌታ ስም ጸለይን፣ አሜን። ዛሬ የምናገርበት ርዕሴ የምንዋጃቸው ቀናት በሚል ርዕስ ነው። የምንዋጃቸው ቀናት የሚል ርዕስ ያዙልኝ። መዋጀት የሚለውን ቃል እንግዲህ በኋላ ትንሽ ሄድላችኋለሁ። ቃሉን የምታውቁ ደግሞ ብዙም አትቸገሩም ሀሳቡን ለማግኘት። ወደዚህ ክፍል ሰፋ ወዳለው ሀሳቤ ከመግባቴ በፊት አንድ ታሪክ ልንገራችሁ። አንድ ሰው ወደ በጣም ትልቅ ግብዣ ወዳለበት፣ ግብዣውም ደግሞ ሰውየው በጣም recognize የሚደረግበት ትልቅ ስብሰባ ተጋብዞ በአውሮፕላን ለመሄድ ከአንድ ስፍራ ይነሳል እና ትልቅ ግብዣ ነው የተጋበዘው። ማለት ሰውየው recognize የሚደረግበት፣ ምናልባት በዚህ ዓለም ላይ እንደምናየው globally በጣም የሚታወቁ አይነት award የሚሰጥባቸው አይነት ጊዜ ነው እና በአመት ተጠብቆ ምናልባት ደግሞ በህይወቱ ላደረገው ነገር recognize የሚደረግበት ጊዜ ነው እና ወደ flight ስለነበረበት ሰዓቱ ደረሰ። ቀድሞ በጣም አሳሳቢ ስለሆነ፣ ያው ፕሮግራሙ አይነቱ ይዘቱ ትልቅ ስለሆነ በደንብ ሰዓት አለኝ ብሎ ቀድሞ ወደ airport ደረሰ። Security clear አደረገ። ከዛ gate ኡን identify አደረገ። የተወሰነ ሰዓት ይቀረዋል። ከዛ በኋላ አይ ሰዓት አለኝ አለ። ከዛ በኋላ የራሱን ሌሎች ሌሎች ነገር ሲያደርግ በጣም distracted ሆነ። በጣም distracted ሆነ። በዛ distraction መሀል የ flight ኡ ሰዓት አለፈው እና gate ኡ ተዘጋ። ከዛ ላይ recognize ሲያደርግ መጠበቅ የነበረበት፣ ያው ሁላችሁም እንደምታውቁ በጣም cautious ሆነን የምንጠብቅበት ሰዓት ነው። Gate ኣችን እናረገ gate ኡን በሩን መግቢያ ወደ flight ወደ አውሮፕላን የምንገባበትን በር፣ እዚህ መቼም ያልበረረ የለም። ቢያንስ አሜሪካ ስንመጣ በረናል፣ እዚህ በረናል። ስለዚህ እናውቀዋለን። እና መጨረሻ ላይ ሄዶ በሩን ሲያይ ተዘግቷል። በቃ ምንም ማድረግ አይቻልም።
ሌላ flight ቢሞከርለት ሌላ አማራጭ የለውም። ከዛ በኋላ በጣም አዘነ እና ከትልቅ ከከበረ globally ምናልባት በዓለም ደረጃ እከሌ ተብሎ ተጠርቶ ሊሸለም የሚችለውን የሽልማት ፕሮግራም አመለጠው። ይህ ሰውዬ ምንድን ነው ያጠፋው? በዚህ ደረጃ ለመታወቅ ሊያበቃ የሚችለውን እድል ያጣበት ብለን ስናስብ ከቤቱ ጀምሮ ቀኑን አስቦ ቀኑን አልረሳውም። የ flight ኡን ሰዓት አልረሳው። ማለፍ ያለበትን የ security clearance አልፏል። ነገር ግን በሩ ጋር ደርሶ ሊገባ ላለችው ጥቂት ሰዓት ግን ተዘናጋ። ጊዜውን ሰዓቱን በትክክል መግባት ወዳለበት ሰዓት የሚገባበትን ሰዓት ግን ረሳው ወይም distracted ሆነ። ወገኖቼ፣ በህይወታችን የምናስባቸው ጊዜ ተብሎ የሚሰጠን ነገር፣ ቀናት የምንላቸው ነገሮች፣ አመታት የምንላቸው ጉዳዮች አንዳንድ ጊዜ በጣም critical ከሆኑ ከህይወታችን achievement ኦች ወይም ከህይወታችን ልንደርስባቸው ከምንችላቸው ነገሮች ጋር ሊያገናኘንም ሊያለያየንም ይችላል። መጽሐፍ ቅዱሳችን በዚህ ስፍራ ቀኖቹ ክፉ ናቸው፣ ስለዚህ ዘመኑን በሚገባ ዋጁ። የምንዋጃቸው ቀናት የራሳችን የምናደርጋቸው ዋጋ ከፍለን የኛ መሆናቸውን ልናረጋግጥባቸው የሚገቡ ቀናት አሉ። በክርስትናችን ጎዳና ላይ እነዚህን ቀናት conscious ሆነን በትክክል የመለየት አመለካከት ወይም ያንን ለይቶ ማወቅ የሚባል ነገር ያስፈልገናል። በእርግጠኝነት ይህን ክፍል በጣም ብዙ ጊዜ ተሰብከናል፣ እርግጠኛ ነኝ። በጌታ ቤት ያለን ሰዎች ሰብከናል፣ ተሰብከናል። እግዚአብሔርም ግን ዛሬም remind ሊያደርገን የሚፈልግ ነገር አለ። ዛሬም ላይ ሆነን ምን አይነት ቀናት ላይ ነው ያለሁት? ምን አይነት ዘመን ላይ ነው ያለሁት? የትኞቹ ቀናት ለእኔ እንደ ሌላው ቀን አይደሉም? ቅድም እንዳልኳችሁ ሰው ከዕለታት አንድ ቀን አይደለም ያ ቀን ለሱ አይደለ፣ የሆነ አንድ random ቀን አይደለም። የተጋበዘበት ትልቅ recognition ሊሰጠው የተባለበት ቀን ነው። እሱ ቀንና ከዛ ቀን አንድ ቀን በፊትና ከዛ ቀን አንድ ቀን በኋላ የተለያዩ ናቸው። ለዚህ ሰው ተመሳሳይ አይደሉም። By the way የምንኖርባቸው ቀናት ለሁላችንም አንድ አይደሉም። እመጣላችኋለሁ። እሱ ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች ይህንን በምዕራፍ 5 ከ15 እስከ 17 በተለይ 16 ነው ያልኳችሁ በሚናገርበት ጊዜ context ኡ ወይንም ደግሞ ይሄ አውዱ በአጠቃላይ በምን ውስጥ የታጨቀ ነው ብለን ስናይ ማንበብ መጀመር ያለብን ከምዕራፍ 4 ቁጥር 17 ጀምረን ነው። ወደ ኋላ ሄደን ሐዋርያው ጳውሎስ ለኤፌሶን ክርስቲያኖች በመልእክቱ ውስጥ የእግዚአብሔርን ዓላማ እንደሚፈጽም ትውልድ መኖር እንዳለባቸው ሊነግራቸው ስለፈለገ የግል ሕይወት መታደስ የእግዚአብሔርን ዓላማ በቤተ ክርስቲያን ውስጥ ለማስፈጸም አስፈላጊ ነው በሚል ዋና ሀሳብ ላይ ነው የሚናገራቸው። የግል ሕይወት መታደስ ሰዎች በቤተ ክርስቲያን የምንለው ህንፃ ስላልሆነ እኛንን ቤተ ክርስቲያን የኛ ወንድም እናቶች ሆነን የተሰበሰብን የሆነ የሆነ structure ሊኖር ይችላል። መሪዎች፣ አገልጋዮች፣ ምናምን ምዕመን ምናምን ልንባባል እንችላል። ግን ሁላችንም ነው ቤተ ክርስቲያን፣ የተወሰነ segment አይደለም ቤተ ክርስቲያን። ስለዚህ እኛን የሚመለከት ሀሳብ ነው። የእያንዳንዳችን ህይወት መታደስ፣ እያንዳንዳችን በሚኖረን ዘመን ላይ የምንኖርበት መንገድ፣ የምናስብበት አስተሳሰብ እግዚአብሔር በእኛ ዘመን ሊፈጽም የሚፈልገውን ሀሳብ በቤተ ክርስቲያን እንዲገልጽ ይወስነዋል። እኔና እናንተ ከፈዘዝን እግዚአብሔር ሌላ ምናልባት አህዮችን ፍለጋ ሊሆን ይችላል የሚሄደው፣ አህያ አናግሮም ሊሰራ ሊፈልግ ይችላል ማለት ነው። ወይ የሆነ የአሕዛብ ንጉስን ያስነሳበት ጊዜ ነበር አይደል? ትዝ ይላችኋል። በቃ ህዝቡ አልሰማ ካለ እግዚአብሔር ምን ያደርግ? መስራት ያለበትን ሊሰራ ብዙ ነገር ያደርጋል። እኛ ዘመናችንን ካላወቅን፣ እኛ እንዴት መመላለስ እንዳለብን ካላወቅን እግዚአብሔር በእኛ ዘመን መስራት ያለበትን እንዴት ይስራ? በቤተ ክርስቲያን የእግዚአብሔር ሀሳብ እንዴት ይፈጸም? ስለዚህ ምዕራፍ 4 ጀምሮ ኤፌሶንን ስንመለከት ከ17 ጀምሮ አዲሱ መደበኛ ትርጉም እንደ ብርሃን ልጆች መኖር የሚል ሀሳብ ነው የሚሰጠው። ሄደን ምዕራፍ 5 እስከ 21 ድረስ በአንድ title A በአንድ እስትንፋስ የምናነባው ክፍል ነው። በቃ ቶሎ ቶሎ ብዬ እሄድላችኋለሁ። መታደስ የሚለው ይሄ መታደስ ስታስቡ ምን ይታያችኋል? አሮጌና አዲስ አይታያችሁ? መታደስ ካለን እኮ የሆነ አሮጌ ነገር ወደ አዲስ መቀየር አለበት ማለት ነው አይደል? አዲስ የሚጀመር ነገር ይታደሳል እንዴ? አይታደስም። አዲስ ነገር አዲስ ነው። ግን አሮጌ ነገር ግን ኦ ይሄ ነገር አርጅቷል፣ ይሄ ነገር እንደሚገባው ይሆን አይደለም፣ ይሄ ነገር መታደስ አለበት የሚል ሐሳብ ነው። እና በቤተ ክርስቲያን ስንኖር ይሄ የመታደስ concept ያስፈልጋል። ለመታደስ ዝግጁ መሆን አለብን። በእርግጠኝነት አንዳንዶቻችን ማደስ መታደስ አንወድም። በጣም በአሮጌ ነገር ቁጭ ልንል እንችላለን። ግን እግዚአብሔር እንደዛ አይፈልግም። እንደውም በአሮጌ አቁማዳ አዲሱን የወይን ጠጅ ማድረግ ግጭት ነው የሚፈጥረው አይደለ? የታደሰ ነገር ያስፈልጋል። የክርስትና ሕይወታችን ወደ ክርስቶስ ከመጣን በኋላ አዲስ brand new life ሆኖ በውስጡ ግን የመታደስ ሕይወት፣ ወደ አሮጌነት እንዳንወርድ የመንቃት ሕይወት አካል ነው። ስለዚህ intentionally ማሰብ አለብን በክርስትናችን ጎዳና። ስለዚህ የኤፌሶንን ክርስቲያኖች እንደ ብርሃን ልጆች መኖር ይገባቸዋል ብሎ የብርሃን ልጆች ሕይወት አካል ነው ዘመንን መዋጀት። እመጣላችኋለሁ ወደዛ ሕይወት፣ ወደዛ point እደርስላችኋለሁ። ግን ቶሎ ብለን እንዲሁ በበረራ እስከ ከምዕራፍ 4 ከ17 ጀምረን እስከ 5:16 ድረስ፣ 17 እስክንደርስ ድረስ ቶሎ ብዬ እንደ ብርሃን ልጆች መኖር ማለት ምን ማለት ነው የሚለውን ሐዋርያው ጳውሎስ የሚሰጣቸውን አንዳንድ ነጥቦች ላንሳላችሁ። በዛ ውስጥ የእኛን ዘመን አስቡት። Almost ወደ close to 2000 year ሊሆን የሚችል content ነው እዚህ ጋር የምናወራው። ግን በሰው ልጅ ዘመናት መካከል ሁሌ ያለ፣ እንደውም በእኛ ዘመን ብሶበታል ብለን የምንል ነጥቦች ነው የምንመለከተው። ስለዚህ እየተንደረደርኩ ያለሁት እንደውም በባሰ ዘመን ላይ እንዴት አይነት የነቃ፣ እንዴት አይነት ቀኑን የሚያስተውል ትውልድ ልንሆን ይገባናል የሚለው እንድታስቡልኝ እፈልጋለሁ። እሺ፣ እንደዚህ ነው የሚለው 4:17 ላይ፣ ስለዚህ ይህን ነገር እነግራችኋለሁ፣ በጌታም አደራ እላለሁ፣ ባስተሳሰባቸው ከንቱነት እንደሚኖሩት እንደ አሕዛብ ልትመላለሱ አይገባም። ይኸውላችሁ አስተሳሰባቸው ከንቱ የተባለ አሕዛብ የተባሉ፣ ከእግዚአብሔር ርቀው ያሉ፣ የእግዚአብሔርን ነገር የማይረዱ የተባሉ እነ እንትና የሚባሉ አሉ። የአስተሳሰብ ከንቱነት ያላቸው። እሺ፣ እነዚህ የአስተሳሰብ ከንቱነት ያለባቸው እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል፣ ከእግዚአብሔርም ሕይወት ተለይተዋል። ሕሊናቸው ስለደነዘዘ በማይረካ ምኞት በርኩሰት ሁሉ እንዳሻቸው ለመኖር ቅጥ የሌለው ብልግና ራሳቸውን አሳልፈው ሰጥተዋል። መጽሐፍ ቅዱስ ነው የማነበው። እሺ፣ እነርሱ ከልባቸው መደንደን የተነሳ ስለማያስተውሉ ልቦናቸው ጨልሟል። እንዳሻቸው ለመኖር ይፈልጋሉ። እነዚህን ሰዎች ካሳየ በኋላ እናንተ ግን፣ ሐዋርያው ጳውሎስ አሕዛብን እዚህ ጋር እንደዚህ አይነት ሰዎች ያሉበት ዘመን ላይ ነው እየኖራችሁ ያለው። እናንተ ግን ክርስቶስን ያወቃችሁት እንደዚህ ባለ መንገድ አይደለም። በእርግጥ ስለ እርሱ ሰምታችኋል፣ በኢየሱስም እንዳለው እውነት በእርሱ ተምራችኋል። ቀድሞ ስለነበራችሁበት ሕይወትም በሚያታልል ምኞቱ የጎደፈውን አሮጌ ሰውነታችሁን አውልቃችሁ እንድትጥሉ ተምራችኋል። Somehow ተመሳሳይ ነበራችሁ። አሕዛብ እዛ ጋር እንደዚህ ከተባሉት ጋር somehow ተመሳሳይ ነበራችሁ። ግን የተማራችሁት ትምህርት፣ ክርስቶስን ያገኛችሁበት መንገድ ከዛኛው ለይቷችሁ አዲስ የሚባል ሕይወት ውስጥ አስገብቷችኋል።
ደግሞም በአእምሯችሁ መንፈስ እንድትታደሱ እውነተኛ በሆነው ጽድቅ እንዲሁም ቅድስና እግዚአብሔርን እንዲመስል የተፈጠረውን አዲሱን ሰው እንድትለብሱ ነው። New brand ሆናችኋል፣ ተለውጣችኋል። እዛ ጋር qualify የሚያደርጋቸው የአሕዛብ የተባሉት እነሱ ጋር እንዳለ አይደለም እናንተ ጋር ያለው። የሆነ transformation ተካሂዶባችኋል። የሆነ ለውጥ ተካሂዶባችኋል። ለውጡ ደግሞ ከአንድ አይነት አስተሳሰብ ካለው አውጥቶ ወደ ሌላ አይነት አስተሳሰብ የሚከታችሁ ነው። ስለዚህ ምን ማድረግ አለባችሁ እናንተ እንደዚህ አዲሱን የለበሳችሁ፣ አዲሱን የሆናችሁ? ውሸትን አስወግዳችሁ እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ፣ ሁላችንም የአንድ አካል ብልቶች ነንና። ተቆጡ፣ ነገር ግን ኃጢአት አትስሩ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ስፍራ አትስጡት። ይሰርቅ የነበረ ከእንግዲህ አይስረቅ፣ ነገር ግን ለተቸገሩት የሚያካፍለው ነገር እንዲኖረው በገዛ እጆቹ በጎ የሆነውን እየሰራ ለማግኘት ይድከም። እነዚህ እስካሁን እንኳን የመጣነው ስንመለከት በጣም የሚመለከተን ዘመን ላይ በጣም common የሆኑ እኛም ዘንድሮ የምናውቃቸው በርካታ case ኦች አሉ አይደለ? እንስማማለን? እንደ አስፈላጊነቱ ሌሎችን የሚያጸና ሰሚዎችንም የሚጠቅም ቃል እንጂ የማይረባ ቃል ካፋችሁ አይውጣ። ቁጥር 29 ላይ ነኝ። እሺ፣ ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትን ሁሉ፣ ቁጣና ንዴትን፣ ጭቅጭቅና ስድብን ከማንኛውም ክፋት ጋራ ከእናንተ ዘንድ አስወግዱ። የብርሃን ልጆች ስትኖሩ፣ የብርሃን ልጆች ሆናችሁ የምትኖሩ ከሆነ እነዚህ ነገሮች አስወግዱ፣ አታድርጉ፣ አይደለም፣ አይሁን፣ እነዚህ ነገሮች በጣም አስፈላጊ ናቸው። እግዚአብሔር በክርስቶስ ይቅር እንዳላችሁ እናንተ ይቅር ተባባሉ። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ። ድርጊት ተኮር ነው በሙሉ። አድርጉ፣ ሁኑ። ምክንያቱም ስለ ኑሮ ነው የምናወራው። መኖር የሚባል እጅ እግር አውጥቶ ይሄዳል። ተናገሩ፣ ደግነቱን ተናገሩ፣ ቸር እንደሆናችሁ አውሩ አይልም። ሁኑ ነው የሚለው። ወድሃለሁ ምናምን ከማለት ይልቅ መውደዳችን በስራችን ይገለጥ። ድርጊት ነው። ምታም ነገር ናት። ድርጊት ታማለች ብዙ ጊዜ አይደል? ዛሬ ጠዋት እየተማረን ነበረና አንድ class ላይ የአፋችን ቃልና የህይወታችን ይገናኝ ካልን ትንሽ pain ይመጣል፣ ያማል። ምክንያቱም ዋጋ ያስከፍላል አይደለ? እንደመናገር መኖር እንደመናገር ቀላል አይደለም አይደለ? እንደመናገር ቀላል ነገር የለም። Easy ነው፣ ወርወር ማድረግ ነው። ግን መኖር ሲባል ዳገት ይሆናል ዋጋ ስለሚከፈልበት። እዚህ ጋር የሚነግረን በሙሉ ሁኑ፣ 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 አድርጉ ነው። ስለዚህ እንግዲህ ምዕራፍ 5 ሲጀምር እንደተወደዱ ልጆች እግዚአብሔርን ምሰሉ፣ ክርስቶስ እንደወደደን ራሱንም ስለኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ማንኛውም የዝሙት ወይም የርኩሰት ወይም የስስት ነገር ከቶ በመካከላችሁ አይነሳ፣ ይህ ቅዱስ ለሆነው ለእግዚአብሔር ሕዝብ አይገባምና። የሚያሳፍርና ተራ የሆነ ንግግር ዋዛ ፈዛዛም ለእናንተ ስለማይገባ በመካከላችሁ አይኑር። ይልቁንስ የምታመሰግኑ ሁኑ። ደግሞም ይህን እወቁ፣ ማንም አመንዝራ ወይም ርኩስ ወይም ስስታም ማለት ጣዖት አምላኪ በክርስቶስና በእግዚአብሔር መንግሥት ርስት የለውም። ማንም በከንቱ ንግግር አያታላችሁ፣ ምክንያቱም የእግዚአብሔር ቁጣ በማይታዘዙ ልጆች ላይ የሚመጣው በእንደዚህ አይነት ነገር ነው። ስለዚህ እንዲህ ካሉ ጋር አትተባበሩ። ቀድሞ ጨለማ ነበራችሁ፣ አሁን ግን በጌታ ብርሃን ናችሁ።
እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነው። እንግዲህ ጌታን ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ስራ ጋር ምንም አይነት ግንኙነት አይኑራችሁ። ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነውና። እያንዳንዱ ብዙ ባልኳችሁ ግን session አሁን እየተንደረደርኩ ያለሁት ለእናንተ context እየሰጧችሁ ነው። የምንሰማቸው ነገሮች እነዚህ አሁን በጣም ሁኑ፣ አድርጉ፣ አታድርጉ ምናምን የሚባሉ ነገሮች በእኛ ዘመን የሉም ወይ? አልባሱም ወይ? ኤፌሶን በ60 ምናምን አካባቢ ላይ ሐዋርያው ጳውሎስ ላስተማራቸው ሰዎች እያየ ዘመኑን አይቶ በዚህ ዘመን እኮ ነው የምትኖሩት፣ እነዚህ ዘመናት መካከል እንዴት እንድትመላለሱ አስተውሉ፣ ሞኞች አትሁኑ፣ ጥበብ ያስፈልጋችኋል እያለ ሲነግራቸው፣ ወገኖች በእኛስ ዘመን እናንተ ብርሃን ውስጥ ያላችሁ፣ የእግዚአብሔር ብርሃን የበራላችሁ፣ ብርሃን የሆነው ክርስቶስ የተገለጠላችሁ፣ የሱ በመሆናችሁ እናንተም የብርሃን ልጆች የተባላችሁ፣ የምትኖሩት ስውር ነገር የሌለበት ሁሉ የተገለጠ እንደሆነ ሁሉም በሚያየው በእግዚአብሔር ፊት የተገለጠ የሚታይ ጥቁሩ ጥቁር ነጩ ነጭ ሆኖ የሚታያችሁ፣ ምክንያቱም ጨለማ ውስጥ ከገባን ሁሉ ነገር አይታይም ብርሃን ስለሌለ። ብርሃን ባለበት color ሁሉ ተለይቶ ይታያል። ለመለየት አንቸገርም ማለት ነው። ብዥ አይልብንም ማለት ነው። አይጨልምብንም፣ አይጠፋንም አይደል? አይጠፋንም ማለት ነው። የብርሃን ልጆች ሆነን በብርሃን ካለን ሊሰወርብን አይገባም። አልገባኝ ዘመኑ ምን አይነት እንደሆነ አልገባኝም ካልን okay፣ የሆነ መጥራት ያለበት ጉዳይ አለ ማለት ነው። መጥራት አለበት አይደለ? እናንተ በብርሃን ያላችሁ እንደ ብርሃን ልጆች ኑሩ። የብርሃኑ ፍሬ በበጎነት በጽድቅና በእውነት ሁሉ ዘንድ ነውና፣ እንዲሁም ጌታ ደስ የሚያሰኘውን ፈልጉ። ፍሬ ከሌለው ከጨለማ ስራ ጋራ ምንም አይነት ግንኙነት አይኑራችሁ፣ ይልቁን ግለጡት። በድብቅ የሚሰሩትን ነገር መናገር ራሱ አሳፋሪ ነው። ብርሃን የበራበት ነገር ሁሉ ግልጽ ሆኖ ይታያል። ብርሃን የበራበት ነገር ሁሉ ግልጽ ሆኖ፣ ምክንያቱም ሁሉን ነገር እንዲታይ የሚያደርገው ብርሃን ነውና ነው የሚለው እዚህ ጋር። ከዚህ በኋላ ነው ስለዚህ አንተ የምተኛ ንቃ፣ ከሙታን ተነስ፣ ክርስቶስ ያበራላል ተብሏል። እንግዲህ ይህን ሁሉ ካለ በኋላ እንግዲህ ወገኖቼ በሞኝነት ነው የምትኖሩት ወይስ በጥበብ ነው የምትመላለሱት? እዚህ ጋር በጥበብ የሚለው ብልጣብልጥ ሁኑ፣ ሰው ሊሸውዳችሁ ሲሞክር እናንተም ሸውዱ ምናምን አይደለም፣ አይደለም፣ እንደዛ አይደለም ያወራው። ጊዜውን ተረድታችሁ ስለገባችሁ ስለዛ ጊዜ የምትኖሩበትን አኗኗር አስተካክሉ ነው። አስተካክሉ። ምን አይነት ዘመን ላይ እየኖራችሁ እንዳለ አንደኛ እዩ። በብርሃን እንዳለ ሰው ሁሉን እንደሚያይ ሰው እዩ። ቀኖቻችሁን እዩዋቸው። ከዛስ በኋላ ለዩዋቸው። የሚዋጁትን ዋጇቸው፣ የእናንተ አድርጓቸው፣ አይለፏችሁ። እንደውም የእንግሊዝኛው ትርጉም እድሉን አታሳልፉ ነው የሚለው። ቀኖቹ እንደ እድል ሁሉ ነው የሚመጡት። አንዳንዶቹ እነዚህ ቀናት እንዳያልፉን የኛ መሆናቸውን ዋጋ ከፍለን ሁላ፣ መዋጀት ማለት ከዋጋ ጋር ነው። ዋጋ ከፍሎ የራስ ማድረግ ማለት ነው። መዋጀት ዋጀ ከተባለ የሆነ ዋጋ ከፍሎ የራሱ አረገ ማለት ነው። አንዳንድ ቀኖቻችን ላይ ዋጋ ከፍለን ነው ወገኖች የምንዋጃቸው። ሊያልፉን የማይገቡ ቀናት አሉ። ስለዚህ እነዚህን ቀናት በመሃል ነው የሚያወራው ቁጥር 16። ከዛ በፊት ስለ ጥበብ፣ ከዛ በኋላ ስለ ሞኝነት ነው የሚነግረን። በእነዚህ አይነት ዘመን መካከል ዘመንን ሳይዋጁ መኖር ወገኖቼ እንደ ሞኝነት ነው። ምን ማድረግ እንዳለበት እንደማያውቅ፣ ግራ ቀኙን መለየት እንደማይችል፣ የተሰጠውን እድል በትክክል ባለመረዳት እንደሚያሳልፍ፣ እነዚህ ቀናት በጥበብ ልንኖርባቸው የሚገቡ ቀናት የምንላቸው ምን አይነት ናቸው?
ይሄ ሀሳብ እስከ ቁጥር 21 ድረስ ሄዶ ነው ይሄ ዋና አሁን ማወራበትን ሀሳብ የሚደመድመው። በአጠቃላይ እንደ ክርስቲያን እኔና እናንተ እግዚአብሔር ከፍጹም ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን በነበርን ጊዜ መጽሐፍ እንደሚናገር ከክርስቶስ ጋር ሕይወትን ሰጠን ካለ በኋላ በዛ ድነት ውስጥ የምንኖርበትን ኑሮ ስንኖር ማድረግ ከሚገባን አንድ ነገር ነው እየነገርኳችሁ ያለሁት። ዘመንን ማወቅ መዋጀት አንዱን ነው። በጣም በርካታ እግዚአብሔር በሕይወታችን ከእሱ ጋር ባለን ጉዞ እየታደሱ ሊሄዱ የሚገቡ የህይወት ደርዞች ይኖሩናል። ልዩ ልዩ ቤተሰባዊ ግንኙነት፣ የስራችን ግንኙነት፣ የቤተ ክርስቲያን ውስጥ የሚኖረን አገልግሎት፣ ትውልዳችንን ማሳደግ፣ የጎረቤት ጋር ያለ ሰላም፣ የሀገር ሰላም ምናምን እያለን በርካታ ጉዳዮች አሉ መቼም involve የምናደርግበት። በእነዚህ የህይወት የተለመዱ የህይወት ጉዞቻችን መካከል ለሁላችን common የተሰጠን ምንድን ነው ካላችሁ ጊዜ ነው። Everybody has the same time። ሳስብ ነበር ምንድን ነው አሁን ዛሬ እዚህ ጋር የተሰበሰብን ሁላችን የጋራ የሆነ ጉዳያችን አንድ አይነት የሚያደርገን ኦክሲጅን አንድ ነው አይደል? ሁላችንም እየሳብን ነው፣ አንድ ነው። ከዛ ሁላችን ያለን ጊዜ ነው። በቃ አይደል? ዛሬ 25 ሰዓት የተሰጠ ሰው አለ እንዴ? ለዛሬ 25 የተመደበለት የለም፣ የለም አይደል? 16 የተመደበለት አለ ከ24 ተቀንሶ የለም። ሁላችንም 24 ሰዓት ተሰጥቶናል በቀን ውስጥ። ወደ microsecond whatever that division አውርደን ብንሄድ፣ sorry፣ time ኣችንን ጊዜያችንን በልዩ ልዩ፣ ይቅርታ፣ ይቅርታ፣ በልዩ ልዩ አይነት መንገድ ነው የምንረዳው። ለእኔ microsecond በጣም sensitive ነው የሚል ወገን ካለ እስቲ እጁን ያሳየኝ። ጉዳይን የሚይዘው በ microsecond ደረጃ ነው ማሰላው የሚል ሰው አለ? እሺ፣ immaterial ነው ማለት ነው። Microsecond is immaterial በመካከላችን። እሺ፣ በሰከንድ ደረጃ ነው፣ አንዳንድ ጉዳዮችን በሰከንድ ደረጃ ነው ማየው የሚል አለ? የለም? እሺ፣ ሯጮች አላችሁ? ሯጭ የለም። ሯጭ ቢኖር ግን ይነግረን ነበር። ሰከንድ ምን ማለት እንደሆነ ሯጭ ይገባዋል አደለ? ለምሳሌ qualify whatever ማራቶንም ይሁን whatever አንድ qualification ለማድረግ በዚህ ደቂቃ በዚህ ሰከንድ the minimum ከተባለ እሷን minimum ማሟላት ይጠበቅበታል የሚቀጥለውን ውድድር ለማድረግ። Otherwise ቀን ጠዋት ሌሊት እየተነሳ የእንጦጦን ዳገት የሮጠው ሩጫ ልምምዱ ከንቱ ሊሆን ነው። ስለዚህ ሰከንድ ይመለከተዋል። ለእኔና ለእናንተ ግን አይመለከተንም። ደቂቃ የሚመለከተው ሰው አለ? ደቂቃ፣ አዎ፣ ደቂቃ የሚመለከተን፣ አዎ፣ በደቂቃ ደቂቃ የሚመለከተው ደግሞ ምንድነው? Clock in ስናደርግ 13 ደቂቃ ስታረፍድ ወደ ገንዘብ የሚሰላበት ቦታ ደቂቃ ይመለከተናል አይደል? ይመለከተናል፣ እናውቃታለና። ቆንጠጥ 13 ደቂቃ ምናምን እንትን ተቆርጦባት ሲለን ወይኔ የዛን ቀን እኮ ምናምን እንላለን። ሰዓት የሚመለከታችሁ አለ? የሰዓት ጉዳይ። እሺ፣ የቀን ጉዳይ የሚያሳስባችሁ እንዴ? ኧረ አደራችሁን ያሳስባል። Look, you see, የምናይበት እያንዳንዱ segment of time ምን ማለት ነው ለእኛ? የምናወራው ዘመን የሚባል ነው። ዘመን እንግዲህ ተለቅ ያለ እኮ ነው፣ አመታት ማለት ነው። ዘመን እንኳን ለአዲሱ ዘመን አበቃችሁ ሲባል ቢያንስ ለአዲሱ ዓመት አዲሱ ዓመት ማለት ነው። በምን ያህል detail ነው ጊዜያችንን ከእግዚአብሔር ቃል አንጻር የኛ ዘመን የኔ ጊዜ ብለን sensitive ሆነን እንደሚመለከተን የምናስበው የቱ ጋር ነው? Like በ10 ዓመት የሚሆነው የማይመለከተን፣ like በ10 ዓመት የፈለገ ይሁን በቃ እኔ እገባለሁ እወጣለሁ፣ 10 ዓመት አልፎኛል። በጣም አስቸጋሪ ነው።
በዛ መካከል ትውልድ እናጣለን። በዛ መካከል ብዙ የእግዚአብሔር ስራ ሊፈጸም ያለ ዘመናትን የሚያቀርብ የክርስቶስን መገለጥ የሚያደርጉ ስራዎችን እናጣለን። The more we are conscious፣ እኛ ለእግዚአብሔር በጣም conscious በሆንን ቁጥር፣ ጊዜያችንን በተመለከተ ለእግዚአብሔር ስራ፣ ጌታ ኢየሱስ ክርስቶስ 33 ዓመት ተኩል በዚህ ምድር ላይ ሲኖር እያንዳንዱን time በጣም seriously ነው የወሰደው። ቀን ሳለ የላከኝን እፈጽም ዘንድ ይገባል ብሎ የተሰጠኝ ቀን አለ ማለት ነው። Time አለ፣ ጊዜ አለ። So ለጌታ ኢየሱስ ክርስቶስ 3 ዓመት ተኩል was the main mission accomplish የሚያደርግበት ሰዓት ስለሆነ ቀልድ የለም። ማንም መጥቶ ከስራው አያስተጓጉለውም። ቆይ አንተ የእግዚአብሔር ልጅ ነህ እያልክ ትናገራለህ ምናምን ብለው መጥተው ሲከቡት የሚነግራቸውን ይነግርና ከመካከላቸው ዞር ብሎ ተሰወረ። ምክንያቱም አንዳንድ ጉዳይ አይመለከተንም፣ ዞር የምንላቸው ጉዳዮች አሉ። ቅድም እንዳልኳችሁ church መተን ምናምን ካልን ማይመለከተን ቦታ ከዛ እንትና ትልቅ የተጻፈ ደግሞ የሆነ አላል አሁንም ቶሎ ከፍታችሁ ስታዩት ምንም ከ title ኡ ጋር የማይመጥን ርዕስ የሚሰጣችሁ አሉ አይደለ? ስላወቁን ማለት ነው። እኛ የሚመለከተን የሚመስለን የማይመለከተን ጉዳይ ስለሆነ ትልቅ title ይሰጠናል የሆነ ነገር ከፍተን እንድናይ። እሱን church መተን እናደርገዋለን ስለተያያዝን። ስለዚህ ቀኖቹ ክፉዎች ናቸውና ብሎ ሲጀምር ከመዋጀት በፊት ስለ ቀኖች ክፋት እንመልከት። ምን ማለት ነው? የእኔ ትርጉም ከክርስቲያን አንጻር ቀኑ ክፉ ነው ማለት የእግዚአብሔርን ሐሳብ እንዳንፈጽም ሰይጣን distract የሚያደርገን ጊዜያት ማለት ነው። የኔ አጭር ትርጉም እግዚአብሔር በእኛ ሊፈጽም ያለ፣ በቤተ ክርስቲያን ሊፈጽም ያለ፣ በእኛ ዘመን፣ በእኛ ቤት፣ በእኔ ህይወት፣ whatever that responsibility we have፣ ባል የሆናችሁ፣ ሚስት የሆናችሁ፣ እናት አባት የሆናችሁ፣ አያት የሆናችሁ፣ ወንድም የሆናችሁ፣ እህት የሆናችሁ፣ whatever ሁኑ፣ በእኛ እግዚአብሔር ሊፈጽም ያለው ነገር እንዳይፈጸም distract የምንደረግባቸው ቀናት ክፉ ቀናት ናቸው ለኛ። Distract የተደረግንባቸው በቃ እንዳንፈጽመው። ቅድም በነገርኳችሁ ምሳሌ መግቢያዬ ላይ ለዛ ሰው ምናልባት አንድ ሰዓት ይሁን አንድ ሰዓት ተኩል ቀድሞ ደርሶ ከዛ መግቢያው የለየው እሱ ሰዓቱ ክፉ ሰዓቱ ነው። ቆራረጠው በጣም ከሚፈልገው ጉዞ። ሊዋጅ የተገባ፣ የራሱ ሊያደርግ የተገባ፣ sure ሆኖ በሩን እያየ፣ በሩ ላይ ቁጭ ብሎ ስልኩን እያየ ከሆነ በየሆነ ደቂቃ okay የተለወጠ ነገር አለ ወይ፣ በሩ ተቀይሯል ወይ እያለ፣ እንደኔ ከሆናችሁ እኔ እንደዛ አደርጋለሁ። አላምናቸውም። ከፍተው እስኪያስገቡን ሊቀይሩ ይችላሉ። ምናምን gate የነበረው ምናምን ተቀይሯል ይላሉ። ስለዚህ important የሆነ travel ካላችሁ distracted መሆን conscious መሆን አለብን። Intentionally በር በሩን እያየን ሰዓቴ ደርሷል ወይ፣ okay ስንት ደቂቃ ቀረው፣ okay እየተናገሩ ነው ወይ፣ okay። ስለዚህ እነዚህ ቀናት የምንዋጃቸው ቀናት አንድ አይነት አይደሉም። ቅድም ጀምሬላችኋለሁ። ሁሉም ቀን ለኛ አንድ አይደለም። Okay፣ ለምንድን ነው እንደዛ ምለው? የእግዚአብሔር ቃልን ሲያስተምሩ ስለ ጊዜ አይታችሁ ነው። መጽሐፍ ቅዱሳችን በሁለት መልኩ ነው የሚያስተምረን። Kairos and chronos የሚባሉ ሁለት አይነት የጊዜ አገላለጦች አሉ። የግሪክ word ኦች ናቸው። Chronos የሚባለው የ chronological order፣ ፓስተር ኤሎም አንድ ጊዜ ሲናገረው ነበረ። ስለሱ ነገር ሰምታችሁ ከሆነ መጽሐፍ ቅዱሳችን እንደዛ የሚገልጠው chronos የሚባለው ሁላችንም በጋራ የምንቆጥራቸው ቀናት ናቸው። የጋራ የሆኑ። ዛሬ July ስንት ነው? 27። በቃ chronos ነው ይሄ። ማነው? Chronos ነው ለሁላችንም። በቃ July 27 July 27 ነው ለሁላችንም። ምንም የተለየ ነገር ከሌለው። Birthday ያላችሁ ሰዎች አላችሁ? Happy birthday የምንላችሁ ዛሬ ልደታችሁ የሆነ እንደ አጋጣሚ ሁላችንም አንድ አይነት ቀን ያለን ማለት ነው። Birthday እንኳን ቢኖራቸው የተወለዱበት ቀን ነው፣ እንኳን ተወለዳችሁ እንላቸው ነበር። ትንሽ ለየት ይልላቸው ነበር ለነሱ። ምክንያቱም ምንም kairos moment አይደለም፣ specific አይደለም። ዛሬ አሁን ለሁላችንም አንድ የእሁድ የአምልኳችን ቀን ነው። በቃ ቀናችን ነው።
ድግስ ያላችሁ አላችሁ ከዚህ ስትወጡ ድግስ? እሺ፣ ማለት ምንም ችግር የለውም። ለምሳሌ ለማስረዳት ነው የምጠይቃችሁ፣ አንከተላችሁም። እና የተለየ ግን ለሁሉም ከተሰጠ ቀን የተለየ ቀን ግን የሚባል አለ። እንዳልኳችሁ ወይ የልደት ቀን፣ ወይ anniversary ቀን፣ ወይ ልዩ ሰው የምናገኝበት ቀን፣ ወይ የተቀጠረልን ቀን፣ ወይም እንዳያልፈን ብለን የለየነው ቀን። እሱ ሁለተኛው አይነት የቀን አቆጣጠር ነው። የተለየ ነው። መደዴ አይደለም፣ አንድ አይነት አይደለም። Specific to us meaning አለው። እሱ ካይሮስ ይባላል። ከ normal ኡ ቀን የተለየ ቀን። እዚህ ጋር የሚናገረው kairos moment ኣችንን እንዋጀው ነው። Okay, kairos moment አለ። Specific to us meaningful የሆነ፣ specific to our home፣ ለቤታችን ልዩ የሆነ፣ ለትውልዳችን ልዩ፣ ለቤተ ክርስቲያን ልዩ የሆነ ቀናት አሉ። እነሱ እንዳያልፉን ነው የሚለው። እነሱን እንዋጃቸው። እነሱን መያዛችንን መድረሳችንን እናረጋግጥ። ይህንን እንደ እግዚአብሔር ሕዝብ ወገኖቼ ነቅተን ልናስብ ይገባል። በምን አይነት ዘመን ላይ ነው ያለነው? የእግዚአብሔርን ስራ በምን አይነት ሁኔታ መሰራት ባለበት ዘመን ላይ ነው ያለነው? እንደ ክሮኖስ ይሄ እንደ normal ነው የምታስቡት ወይስ እንደ ካይሮስ ነው የምናስበው? የምንሰራበት ጊዜ እንደሆነ፣ ይሄ ሊዋጅ የሚገባ ጊዜ እንደሆነ እናስባለን ወይስ no በቃ ስንት ነው ያላችሁኝ አመቱ አላችሁ 2025፣ 2025 ይቀጥላል፣ 26 መጥቷል፣ happy year, new year፣ ከዛ በኋላ January፣ February፣ March፣ April፣ ከዛ በኋላ 27 መጣ፣ ምንም ለውጥ የሌለው፣ በቃ ምንም አንድ አይነት፣ እነ እንትናም ይቆጥራሉ እኛም እንቆጥራለን። አይደለም። እንደዛ ከሆንን ተሞኝተናል ነው የሚለን ኤፌሶን 5 ላይ። አይኖቻችን ተከፍቶ በብርሃን እንደሚያዩ ልዩነቱን አይተን ልናስተውል ይገባል። ሐዋርያው ጳውሎስ ለጢሞቴዎስ ሁለተኛ ጢሞቴዎስ ላይ 3 ከ1 እስከ 5 ላይ እንደዚህ ይለዋል። እሱን ክፍል እንየው እስቲ። ሁለተኛ ጢሞቴዎስ ምዕራፍ 3። ሁለተኛ ጢሞቴዎስ ምዕራፍ 3 ብዙ ጊዜ I think አጥንተነዋል። እኛም እዚህ church ፓስተር ይሉም አስተምሮናል። ሐዋርያው ጳውሎስ በመጨረሻው የአገልግሎቱ ጊዜ ለጢሞቴዎስ የመከረው ምክር ነው። Almost የምድር ቆይታው እንደሚያበቃ ያሰበበት ጊዜ ላይ so ምን አለው? ነገር ግን በመጨረሻው ዘመን የሚያስጨንቅ ጊዜ እንደሚመጣ ይህን እወቅ። ለጢሞቴዎስ የዛሬ 2000 ዓመት አካባቢ ነው የነገረው። 1950 በሉት። በመጨረሻው ቀን የሚያስጨንቅ ዘመን እንደሚመጣ እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ለእርቅ የማይሸነፉ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በከንቱ በትዕቢት የተወጠሩ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉና ሃይማኖታዊ መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህ ራቅ። ስንት ነገር ነው የተዘረዘረው? 10 ምናምን። በትንሹ አንዳንድ ምልክት ልስጥ ነው የሚለው። አንዳንድ ነገር እንደው አይን ተከፍቶ እንድታይ፣ የሆነ እንዲህ ነገር ስታይ የትኛው ዘመን ላይ እንዳለ አስብ። ምክንያቱም የመጨረሻው ዘመን በቃ አስጨናቂ ዘመን ነው። ምቾት አትጠብቅ። እንዴት አደራችሁ ምናምን እያልክ ተንሰራፍተህ የምትውልበት ቀን አይደለም። ሰላም ነው ወይ እያልክ okay ሰላም ይሁን፣ ግን አንጻራዊ ነው።
ዝም ብለህ ስታስብ፣ ቀኖቹ ላይ ስታስብ ምንም የማይመቹ የማይመቹ ቀናት አሉ። እንደ ዘንድሮ ሰው ራሱን የሚወድበት ዘመን ነበር? እኔ እንጃ። እኔ እንግዲህ ሰው እኮ ሰውን ማምለክ ላይ ደርሷል። ሰው አምላኪ ብቻ ሳይሆን ራስ አምላኪ ሆነናል። ለራሳችን ከምንሰጠው ግምት የተነሳ በቃ እኔ በጣም important ነኝ፣ ብድግ ብሎ ከመሃል ከሰው መሃል ማለት ነው። እንዴ social media ውን ማየት እኮ ነው። Self centered የሆንበት፣ ራስ ተኮርነት፣ ማዕከላዊነት ከራስ ውጪ የማይታይበት፣ ከኔ ለኔ በኔ ከኔ ውጪ ምን አገባኝ የምንልበት፣ self worship የሚደረግበት። ከዚህ የተነሳ በጣም ብዙ ሰው ብትጠይቁት ለአንተ 200 ዓመት ሰጥቻለሁ ቢለው እልልልልል ነው የሚለው። ምክንያቱም ያንን magnify ለማድረግ ጊዜ ያገኛላ አይደል? በደንብ ጊዜ ያገኘው በቃ ለሚቀጥሉት 160 ዓመታት 40 ዓመት ላይ የሆነ ሰው ከሆነ በቃ self glorify ያደርጋለሁ እከብራለሁ ብሎ ስለሚያስብ ብዙ ቀን ነው የምንፈልገው። ወገኖቼ ይሄ መልእክት ለጢሞቴዎስ ያኔ ነው የተነገረው። ዛሬ እውነት አይደለም ወይ? አልባሰም ወይ? ዛሬ ክፉ ዘመን ላይ እንዳለን አይሰማንም ወይ? እነዚህ ዘመናት መካከል የምንዋጃቸው የኛ የምናደርጋቸው ለእግዚአብሔር ሐሳብ ሊገዙ የሚገቡ የኛን distracted መሆን ሳይሆን እኛ active ሆነን የምናያቸውና ስራውን የምንሰራበት ቀናት አይደሉም ወይ ያሉን? ምንተኛበት ጊዜ ነው ወይ? ዝርዝሩ ላይ አልሄድም። ያው እንዳነበብኩላችሁ ምንም በቃ አዎ እንደምትሉኝ አምናለሁ። ገንዘብ የሚወደድበት ነው ወይ? ትምክህት proud አለ ወይ? ትዕቢት አለ ወይ? Abusive ነው ወይ? ተሳዳቢ አለ ወይ? ዘንድሮ ተሳዳቢ አለ እንዴ? የሚያሳፍር ያው አንዳንድ ጊዜ እንደ ማህበረሰብ የሚያሳፍረናል። ኢትዮጵያውያን ምን ነካን እንላለን። ዓለም ነው ያበደው ማለት እኛ ከኢትዮጵያ መቼም በቃ እየታበደ ነው። ያው ለወላጆች አለመታዘዝ፣ ቤተሰብ መካከል እርስ በርስ ከወንድሞች ጋራ፣ ወንድም ከወንድሙ ጋር አንዳንዱ ነገር ስሰማ በቃ ያስፈራል፣ በእውነት ያስፈራል። ፍቅር የሌላቸውን የሚለው እንግሊዝኛው heartless ይለዋል። ይሄ የርህራሄ የመሳሳት ምናምን ልብ የሚባል የለም። በቃ ለሆነ ሰው በቃ የሆነ ነገር ላርግ፣ ዋጋ ከፍዬ ላርግ በቃ አይልም ሰው ትቶታል። ሐሜት አለ ዘንድሮ? እንዴት ነው ሐሜት? I wish ይሄንን ክፍል እያየን እያንዳንዱን ብናወራ ግን አጥኑት ማለት ባጭሩ እያልኳችሁ ዘርዝረን የማንጨርሰው ይሄ እንደ መጽሐፍ ቅዱስ የጠቀሰልን እንጂ ዘርዝረን የማንጨርሰው በራሳችን ዘመን ደግሞ ይሄን ጨምርልኝ የምትሉት አሁን ሁላችሁንም ብጠይቃችሁ እሱ ላይማ ይሄን ጨምርልኝ የምታስመዘግቡት ክፉ ዘመን ላይ ነው ያለን። በጣም አደገኛ ዘመን ላይ ነው ያለን። ይህንን ዘመን ውይ ብለን ነው የምናልፈው ወይስ no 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 የእግዚአብሔር ጽድቅ በእኔ፣ የእግዚአብሔር ጽድቅ በቤቴ፣ የእግዚአብሔር ጽድቅ በቤተ ክርስቲያኔ፣ የእግዚአብሔር ጽድቅ በትውልዴ መካከል somehow አስተዋጽኦ አድርጌ like የእግዚአብሔር ሐሳብ እንዲፈጸም መስራት አለብኝ እንጂ ቁጭ ብዬ ከነዚህ ጋር ወገን ሆኜ ቅድም እንደተባለው አህዛብ ከተባሉት በአእምሯቸው ከንቱነት ከሚባለው ጋር ገብቼ እዛ ውስጥ እኔም ዩቲዩብ ላይ እንዴ ሰውዬው ምን ነካው እንትን አይደል እንዴ እስክንባል፣ እንዲህ ወንድሜ ከላይ አይደል እንዴ እሱ ምንድን ነው የሚሰራው እዛ ሰፈር? ከዛ ደግሞ የሆነ ትውልድ ያየውና እንዴ እኬሌም እኮ እነ እንትና ጋር ነበረ፣ ስለዚህ እኔ ብሆን ምን ትደነቃላችሁ ይላል። Generation ያዘው ማለት ነው። ከዛ እንዴ እንትና እንትና አድርጎ የለ እንዴ እኔስ ባደርገው ምን እኔ ጋር ሲደርስ ለምን ትለያላችሁ?
You see፣ የጽድቅን ተጽዕኖ ማምጣት ሲገባን ስለተውን ራሳችን ብቻ ሳይሆን ነው ትውልዱን እግዚአብሔር ለማይፈልገው፣ በዘመናት መካከል እግዚአብሔር ደስ ለማይሰኝበት ነገር ተላልፎ እየተሰጠ ነው። ሊዋጅ ሲገባው፣ የኛ ሊሆን ሲገባው፣ የጽድቅን ተጽዕኖ ማምጣት ሲገባት ቤተ ክርስቲያን ጉልበት እያጣን ነው ወገኖቼ። ስለዚህ ቀኖቻችን አንድ አይነት አይደሉም። ይባስ ዘንድሮ በእኛ ዘመን እንንቃ፣ አይኖቻችን ይከፈቱ። የቤተ ክርስቲያንን ጥሪ እንደ ቤተ ክርስቲያን ሁላችን ልናደርግ የሚገባውን አስተዋጽኦ ነቅተን እናድርግ። በብዙ ነገር ነው የምንፈለገው ወገኖቼ። ዛሬ ጠዋት ስለ አገልግሎት ስናወራ ነበረ። ቤተ ክርስቲያን ከአንዳንድ አገልጋዮችም ጋር ስናወራ በጣም ጀነራል የሚባለው ቤተ ክርስቲያን ስራዋን የምትሰራው በ20% ሰው ነው። Active participant 20% ነው ቤተ ክርስቲያን ውስጥ በጣም ብዙ ቦታ። በ20 like 80ው ሰው አይመለከተኝም ብሏል። በቃ የቤተ ክርስቲያን ስራ አይመለከተኝም። ምንድነው? ቤቱን አጸዳችሁት፣ ጌታ ይባርካችሁ፣ አምልከን እንሄዳለን። መብራት bill እየተከፈለ ነው፣ ጌታ ይባርካችሁ፣ ክፈሉ እናንተ። ጠዋት መጥተው የሚጸልዩ ሰዎች አሉ፣ ጌታ ይባርካችሁ፣ እነሱ ይጸልዩ። እየወቀስኳችሁ ሳይሆን እየተወቃቀስን ነው። እኔም መወቀስ ካለብኝ እወቀሳለሁ። You see፣ ግን ዘመናችን ምን እየሆነ ነው? ክፉ፣ ከባድ፣ የውጭውን እየበላ ብቻ ሳይሆን ወደ ውስጥ ገብቶ እየቦረቦረን። ስለዚህ መታደስ የሚለው ነገር ላይ ነቅተን እየታደስን፣ ኦ ኦ ኦ ቆይ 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 ቆም ብዬ ዛሬማ ብለን ዛሬ ከዚህ ስንወጣ አስበን መታደስ ያለብኝ ነገር ካለ ላድሰው ብለን መንቃት ይገባናል። እነዚህ ቀናት ቅድም እንዳልኳችሁ አንዳንዱን ሰምተን ስቀን የምናልፍበት አይደለም። ለምሳሌ ሙልጭ ያለ ተሳዳቢ ሰው ካያችሁ አይገርምም ከካካ ብለን ስቀን አናልፍም። ጌታ ሆይ ለትውልዱ ማስተዋል ስጥ ተብሎ ተንበርክከን ጸልየን ክፉን ትንሽ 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 አደብ እንዲገዛ የማድረግ አደራ አለብን። ቅድም ማስታወቂያ ሲነገር ነበረ። በጣም ጥቂት ሰዎች እየመጣን እንጸልያለን ተብሏል። ሄጄ ምን ልጸልይ ነው? ቤቴ ልጸልይ ካልን የቅዱሳን ጸሎት የ corporate prayer ያስፈልገናል። መጥቶ ለመጸለይ ምክንያት አያስፈልገንም። በቃ ትላንት የሰማችሁት ዩቲዩብ ላይ በቂ ነው። ምን እንደሰማችሁ አላውቅም። አንድ የሆነ ነገር መስማታችሁ አይቀርም። Surprise የሆነ ነገር አይቀርም። በየቀኑ የሆነ አለ። ጌታ ሆይ በዚህ ትውልድ መካከል እባክህን ለጽድቅ የሚቆሙትን አስነሳ፣ ክፋትን ያዘው፣ ከልክልልን። ሰይጣን እንደፈለገ ትውልዱን አይጋልበው፣ የሚድኑትን ጨምር፣ ከጨለማ ሰዎች ወደ ብርሃን ይምጡ፣ ትውልድ በዚህ ቤት ይደግ እየተባለ የሚጸለይበት ምክንያት ወገኖቼ ቀናችንን የምንዋጅበት መንገድ ነው። የራሳችን የምናደርግበት መንገድ ነው። በመጸለይ ከዛ ደግሞ ህይወታችን በጎን ተጽዕኖ ለማድረግ ጉልበታም የሚሆንበትን ህይወት በእኛ ዘንድ እንዲበዛ ማድረግ ነው። ተሳደብ ሲሉን ባለመሳደብ፣ ና ወደ ክፋት ተባበር ሲሉን አይ no no no፣ የጽድቅን ኑሮ ምኖር የብርሃን ልጅ ነኝ ብለን ከዚህ የምንለይበት practically ክርስትናችን ቅድም እንዳልኳችሁ አድርጉት ስላለ ድርጊት ተኮር ስለሆነ ህይወታችን በዛ ድርጊት ተኮር ልንገለጥ ይገባል። አሜን። እስካሁን አሜን አላለም። አሜን። እሺ፣ ጥቂት ብዬ ጨርሳለሁ። ቅድም በመሃል ብያችኋለሁ። እንደዚህ አይነት ክፉ ዘመን ላይ ይህን ክፉ ዘመን በክሮኖስ ብቻ እናስበው። Like ይሄ በመደዴ እየተቆጠረ እንደሚያልፍ ቀን አድርገን አናስበው። That is the wisdom እኛ ሊኖረን የሚገባን። ኤፌሶን የሚያስተምረን ምንዋጃቸው ቀናት አሉ። ዛሬ ከዚህ ስንወጣ ሊዋጅ የሚገባ ቀን ምናልባት እግዚአብሔር ሊሰጠን ይችላል። ስለዚህ የሚጠበቅብን ምንድን ነው? Intentionality ነው። ይሄ ሆን ብሎ calculate ማድረግ። Okay፣ ምንድን ነው ዛሬ የምሰማው? ምንድን ነው እያየው ያለሁት? ምንድን ነው somebody ደውሎ የነገረኝ? ምንድን ነው ድንገት እጄ ላይ መጥቶ ያነበብኩት? ምንድን ነው? ምን ትርጉም አለው? ከእግዚአብሔር ቃል አንጻር ምን ትርጉም አለው? ለቤተ ክርስቲያን ምን ትርጉም አለው? ለቅዱሳን ህብረት ምን ትርጉም አለው? Conscious ሆነን intentional ስንሆን እንዴት respond ማድረግ እንዳለብን እናውቃለን።
አንጓዝም ዝም ብለን፣ እንደ አንዱ ቀን አንቆጥረውም አይደል? እንደ አንዱ ቀን አንቆጥረውም። መጽሐፍ ቅዱሳችን ውስጥ የተሰጣቸውን kairos moment፣ የተሰጣቸውን እድልና አጋጣሚ የተረዱ ያዩ ሰዎች አሉ፣ የገባቸው። አንደኛ ዜና ምዕራፍ 12 ቁጥር 32 ላይ እንደዚህ የሚል የእግዚአብሔር ቃል አለ። ዘመኑን የተረዱና እስራኤላውያንም ምን ማድረግ እንደሚገባቸው የተገነዘቡ የይሳኮር ሰዎች 200 አለቆች እያለ ዳዊት ለጠራቸው ሰራዊት የተቀላቀሉ ሰዎችን ይጠቅሳል። ምን አይነት ሰዎች ነው የሚለው? ዘመኑን የተረዱ እስራኤላውያን ምን ማድረግ፣ አዲሱ መደበኛ ትርጉም ላይ ያለው ሐሳብ ነው። ምናልባት እዛ ጋር የምታዩት ተመሳሳይ ሊሆን ይችላል። እስራኤላውያን ምን ማድረግ እንደሚገባቸው የተገነዘቡ። እነዚህ ሰዎች ዘመኑን ዝም ብለው ያዩ ሰዎች አይደሉም። ያ time አይ በቃ ማለት ምንድን ነው ያልከኝ ብለው አይጠይቁም። Okay እንደዚህ ነው የተጠራ ነው። Okay፣ እነዚህ ሰዎች conscious ናቸው፣ ያውቃሉ። የተጠሩት ለምን እንደሆነ ራሱ ያውቃሉ። So ምን መደረግ እንዳለበት ስለተገነዘቡ ጥሪው ሲመጣ ready ነበሩ። ታውቃላችሁ አይደል? ዘንድሮ እኮ በጣም የቅድሙ ድራማ ለምሳሌ ስለ ማስታወቂያ አንሰማ ብለን ነው እንትኑ የተቀየረው። ጌታ ይባርካችሁ young adult ኦች፣ እሳቸው ሌላ ነበሩ ፊት ለፊት። ምክንያቱም የሚቀርብልን ጥሪ አይ እኔ አይመለከትም፣ እኔ brother እንትና ነው ጉዳይ የሚመለከተው፣ ስለዚህ እነሱ ያው ይሄዳሉ፣ አይመለከተንም እኛ እንላለን። ዘመኑን ግን ስናቅ፣ ዘመኑ ግን ቢገባን ቤተ ክርስቲያን የምትጠራው ጥሪ ምን እንድናደርግ ነው? Okay፣ ቤተ ክርስቲያን በዚህ ጥሪዋ ላይ እኔ ስጨመር ምን ለውጥ ይመጣል? ይህንንማ አውቀዋለሁ። ጥሪ ተደረገ፣ okay ready ነኝ። ስንት ሰው አለን የሚል ግን የይሳኮር ሰዎችን መጽሐፍ ቅዱሳችን ሲገልጥልን መረዳታቸው ከዘመን አንጻር፣ እስራኤል ደግሞ ምን ማድረግ ይገባታል ተብሎ ሲጠየቁ መረዳታቸውን የሚናገሩ፣ ጊዜው ሲመጣማ እስራኤል ይህን ማድረግ አለባት ብለው የተረዱ እንደዚህ አይነት ሰዎች መጽሐፍ ቅዱሳችን ይናገራቸዋል። ዘመናቸውን ያወቁ፣ ቀኖቻቸውን ለመዋጀት ready የሆኑ፣ ከሌሎቹ ጋራ እይታቸው ተመሳሳይ አይደለም። እነዚህን ሰዎች ስለሚኖሩበት ቀን ስትጠይቋቸው የሚነግሯቸው ንግግራቸው የተለየ ነው። ዳንኤል ምዕራፍ 9 ከቁጥር 2 እስከ 3 እንደዚህ የሚል ቃል አለ። ዳንኤል 9 ከ2 እስከ 3። By the way ዳንኤል መጽሐፍ ጥናት ላይ ነን፣ ገና አልደረስንም፣ እናጠናዋለን። በዚህ አጋጣሚ በድጋሚ መተን ብንማር እግዚአብሔር amazing የሆነ ሚስጥር ይገልጣል። ቃል ውስጥ ያለ ምን የመሳሰለ ፍትፍት እንደ ምግብ የምትመገቡትን መርህ ነው ጌታ የሚሰጠን። ጊዜ ካላችሁ የእውነት ማጥናት ቪዲዮቹን ተመልከቷቸው፣ ቢያንስ መተን ካልቻለን። ዘመን ተሻጋሪ የሆነ የእግዚአብሔርን መርሆች ነው የምንማር። በቃ እግዚአብሔር በቃል ውስጥ የጠቀጠቃቸው በየ generation ኑ እግዚአብሔር እንዴት እንደሚሰራ የሚያሳይ መርህ ነው የምናየው። ሰበር መልእክት ነው እሱ። ዳንኤል ላይ እኔ ዳንኤል ለነቢዩ ለኤርሚያስ በተሰጠው የእግዚአብሔር ቃል መሰረት የኢየሩሳሌም መፈራረስ 70 ዓመት እንደሚቆይ ከቅዱሳን መጽሐፍት አስተዋልሁ። ስለዚህ ማቅ ለብሼ በራሴም ላይ አመድ ነስንሼ በጾምና በጸሎት በምልጃም ፊቴን ወደ ጌታ አምላክ አቀናሁ። ምን ገባኝ? ምን አስተዋልኩኝ? እግዚአብሔር በቃሉ መሰረት የኢየሩሳሌም መፈራረስ 70 ዓመት ይቆያል። ይህንን ተገነዘብኩ። ስለዚህ ያለኝ አማራጭ ምን አይነት ዘመን ነው ምናምን ያልኩ አይደለም ማላዝነው። ምንድን ነው የመጣብን ጉድ አይደለም ምለው። ቃሉ ምን አለ አልኩኝ፣ አየሁት። 70 ዓመት ይቆያል።
ስለዚህ በአምላኬ ፊት ገብቼ ማቅ ለብሼ አመድ ነስንሼ ጾም ጸሎት አውጄ በምልጃ ፊቴን ወደ አምላክ ያቀናው። ወገኖቼ፣ ዘመን ሲገባን፣ ስናውቅ፣ ቃሉ ምን እንደሚል ሲገባን የኔ ድርሻ ምንድን ነው የሚለው በቀላሉ ይገለጣል። ይሄ ከሆነ ይህንኑ ልክ ዳንኤል እናደርጋለን። ወጥቶ በማይዘመርበት ዘመን እየዘመርን፣ የንስሐ ቀን እየጨፈርን፣ የምስጋና ቀን ሲባል ደግሞ የንስሐ አዋጅ እያወጅን ድብልቅልቅ ያለ ኑሮ የምንኖረው ዘመኑን አናውቀውም፣ የሚሆነውን አናውቀው። በብርሃን ያለን አይመስልም። አሁን መብራት ቢጠፋ የቤት ጭልም ቢል በቃ like አንዳንድ ሰው በዚህ በኩል ሊወጣ ይመጣል። እርግጠኛ በዚህ ጋር ነው በሩ ብሎ ማለት ነው አይደል? የሚሆነው ጨለማ ከሆነ በቃ እንደዛ እኮ ማለት ነው። አሁን የምናደርገው ነገር በ movie ተሰርቶ ብናይ፣ እስቲ የምታደርጉትን ጌታ ላሳያችሁ ብሎ የአንድ ሰዓት movie ቢሰራልን እኔ እንጃ እንዴት እንደምናስብ። አይ በ movie አናይማ። ችግሩ አያችሁ፣ በ movie ስለማናይ አንረዳውም፣ ግን በመንፈስ ማየት ይሆነልን። ጊዜን በትክክል ማወቅ ድርጊትን ወይንም ደግሞ አካሄድን ለመለየትና ለመዋጀት የራስ ለማድረግ የሚከፈል ዋጋ ካለ ለመክፈል ዝግጁ ያደርጋል። ጊዜን ለይቶ ማወቅ። ዳንኤል በጾም ጸሎት ዋጋ እንዲከፍል ያደረገው ተረዳ፣ ገባው፣ ቃሉ የሚለው ምን እንደሆነ ለዘመኑ አየ። ስለዚህ lightly አልወሰደም። No, no አለ። ይሄ ዘመን ማቅ ለብሼ ጾም ጸሎት አውጄ የምጸልይበት ነው እንጂ ዝም ብዬ ቁጭ ብዬ እንዴት እንደዚህ አይነት ነገር አምላኬ ሆይ እንዴት ሆነ ምናምን አልልም። ገባኝ የእግዚአብሔር ሐሳብ ይሆንልን። አሜን። ዘመናችንን መለየት ይሆንልን። እንዴት መራመድ እንዳለብን ይገባናል። እሺ ጠቀልላለሁ። አንድ ሁለት ነጥቦች ላንሳና so ዘመናችን ምን አይነት እንደሆነ፣ ዘመናችን ምን ይዟል፣ ከሌላው እንደተለየ እንዳናይ የሚያስችል ነጥብ ከሰጠዋችሁ እንዲህ አይነት ዘመናት ሊዋጁ የሚገቡ የሚባሉትን ወይንም ደግሞ ዋጋ ከፍሎ የራስ ማድረግ፣ ቅድም እንዳልኳችሁ መዋጀት ማለት ዋጋ ገዝቶ የራስ ማድረግ የሚባል ልናደርገው የሚገባ፣ የእንግሊዝኛው redeeming the time ነው የሚለው። ጊዜውን፣ specific ጊዜውን እንዳልኳችሁ 40 ዓመት ከኖርን 40ውም ቀንና ሌሊት ዓመታት ማለት አይደለም። ወይም ደግሞ 80 ከኖርን 80ውም ማለት አይደለም። አንዳንዱን ዓመታት እኮ እንዴት እንደኖርም አናውቅም አይደለም። ዳይፐር እየተቀየረ ያለፍንባቸው ዘመናት አሁን ምንድን ነበር አይገባንም ብዙዎቻችን። ግን እሱ ዘመን አልፎ የኛ ዘመን የሚባል እኔ responsible የምሆንበት የት? በቤቴ፣ በቤተ ክርስቲያን፣ በሰፈሬ ውስጥ፣ እድር ውስጥ፣ እቁብ ውስጥ፣ ማህበር ውስጥ፣ ቤተሰብ ውስጥ responsibility አለን አይደለ? ኃላፊነት፣ some form of ኃላፊነት አለን፣ ሁላችንም አለን። ስለ ራሳችንም ኃላፊነት አለን። እኔ ለራሴ እግዚአብሔር ሕይወቴን ልመራበት ስለሚገባው ጉዳይ ኃላፊነት ሰጥቶኛል። በዚህ ኃላፊነት ውስጥ ላደርግ የሚገባቸው ጉዳዮቼ ከቀኖች አንጻር ምን ይመስላሉ? ቅን ልቦናቸውን ለማነሳሳት ነው ይህን የምለው፣ ለመውቀስ አይደለም በእውነት። ምክንያቱም አገልግሎትና ማገልገል በመገለጥ ለክርስቶስ የምንሰጠው ነፃ የሆነ የፍቅር ምላሽ ስለሆነ ማንም በገባው ልክ ነው የሚኖረው። ግን ረጅም ዘመን በእግዚአብሔር ቤት እየኖርን በእግዚአብሔር መንግስት ውስጥ ይሄ መድረክ ወጥቶ የሚታየውን ሳይሆን በማይታየውም ደረጃ መቼም የማያገለግል ሰው ይኖራል ብዬ እፈራለሁ። በድፍረት ለመናገር እናገለግላለን። ቢያንስ ወይ በገንዘባችን እናገለግላለን፣ ወይ በጸሎት እናገለግላለን፣ ወይ በመምከር እናገለግላለን፣ ወይ በስውር የምናገለግለው ነገር ይኖረናል ብዬ አምናለሁ። እሱ ታሳቢ ይደረግልኝ ይህን ነገር ስናገር። ግን ስታስቡት በእግዚአብሔር መንግስት ላይ አስተዋጽኦ እንዳደረጋችሁ ምንም የማይሰማን ከሆነ በእውነት ለእኛ መንቃት ይሆናለን። ስታስቡት ቆይ ምንድን ነበር ያደረግኩት? አይ መጋቢውም አያውቀውም፣ እነንትናም አያውቁትም፣ እነንትናም አያውቁትም። ግን እኔ በስውር የማደርገው ለእግዚአብሔር መንግስት አስተዋጽኦ የማደርገው ነገር አለ የሚለውን ሰው ሁሉ አሁን እሱ እያገለገለ ነው ለእኔ። ምክንያቱም አገልግሎታችን በእግዚአብሔር ፊት ለጌታ ነው፣ ለእኔ አይደለም፣ ወይም እዚህ ጋር ለሚቆሙ ሰዎች አይደለም። Okay፣ ስለዚህ ሰዎች አዩን አላዩን፣ እንደውም ትላንትና በነበረን የትምህርት ጊዜ እንደዛ ስንል ነበር። Like ሰውን ለማስደሰት አይደለም፣ ማለት ለሰው ጥቅም ነው እንጂ የምናገለግለው ሰዎች ጎሽ እንዲሉን አይደለም። እኔ እኮ እንዲህ አድርጌያለሁ ብዬ የሆነች ባንዲራ ይዤ እንደዚህ ለማለት አይደለም። ስለዚህ የስውር አገልግሎት የሚባል አለ። Okay፣ እሱ ታሳቢ ይደረግ። ግን አንድ ውስጥም የለውም፣ የስውርም የግልጽ ውስጥም የለውም ካለን ግን በእውነት በቃ እኛ መታደስ የሚለው ይሄ አሮጌው ነገር ተራግፎ እንደገና ማንሳት ያለብን ነገር የግድ ነው። ይሄን በቅን ቅን ልቦናችሁን ለማነሳሳት እነግራችኋለሁ። ምክንያቱም እግዚአብሔር በእኛ ነው የሚሰራው፣ በተሰወረም በተገለጠም መንገድ እኛ ነን ያለነው፣ ገንዘቡ እኛ ነን። እግዚአብሔር በሚሰራበት ቀን ገንዘቡ እንድንሆን መጽሐፍ ቅዱስ ይነግረናል። እግዚአብሔር የሚመነዝርብን። ስለዚህ ዋጋ ለመክፈል ወይም ደግሞ redeem ለማድረግ፣ ቀኖችን ዋጋ ከፍሎ የራስ ለማድረግ መነሳት የውዴታ ግዴታችን ነው። ትንሽ ጫን ብዬ redeem ካላደረግን ከፍተኛ ችግር ውስጥ እንገባለን፣ እንተላለፋለን። ምክንያቱም kairos moment የስራ ጊዜ ተሰጥቶን እድሉን ልንዋጀው የኛ ልናደርገው የተሰጠንን ጊዜ እያለፍን ነው። መተላለፍ ደግሞ ከባድ ነው። መተላለፍ ቅድም ብያችኋለሁ፣ example ላይ ደጋግሜ የማነሳው አንዳንድ መተላለፎች for life lose የምናደርገው opportunity ሊሆን ይችላል። For life kairos፣ በተለይ kairos moment ኦች እግዚአብሔር ለእኛ specifically ለእኛ አጋጣሚ ሊመስለን ይችላል። ድንገት ሊመስለን ይችላል። በፍጹም አስቤ አልሜ ማላቀው እድል ነው የገጠመኝ ምንለው አይነት ሊሆን ይችላል። Kairos moment እንዳያልፈን፣ እንደ ግለሰብ እንዳያልፈን፣ እንደ ቤተሰብ እንዳያልፈን፣ እንደ ቤተ ክርስቲያን እንዳያልፈን፣ እንደ ትውልድ እንዳያልፈን፣ እንደ ኢትዮጵያውያን፣ ኤርትራውያን፣ whatever we are እንዳያልፈን። Kairos moment በጣም important ነው። ምክንያቱም እግዚአብሔር ለይቶ ለእኔና ለእናንተ ልክ ከ time ተብሎ ከተመደበልን 24 ሰዓት ውጪ specifically ልክ እንደ ልደታችን ቀን ድንገት አንዱ ቀን ሊሆን ይችላል፣ or አንድ ሳምንት ሊሆን ይችላል፣ ወይም አንድ ዓመት ሊሆን ይችላል። ለአንዳንዶቻችን እግዚአብሔር በዓመታት ሊሆን ይችላል kairos moment የሚሰጠን። በቃ this is your time የተባልንበት ማለት ነው። This is your age, this is your moment, this is your opportunity። እግዚአብሔር አሜሪካ ሲያመጣ እንደዚህ አንዳንድ ነገር መጥቀስ የማልፈልገው ቶሎ ብላችሁ ዘላችሁ እዛ ጋር ራሳችሁን attach እንዳታረጉ ነው። Okay፣ የሰባኪ የተናጋሪ አፍ፣ እኔ ራሴን ሰባኪ ባላይም የሚለውን ነገር ወዲያው associate አድርገን የሆነ ነገር እየተረጎመን እንውላለን አይደል? አንዳንድ እድሎችን እግዚአብሔር የሰጠን በተለየ ሁኔታ ለእኛ specifically እግዚአብሔር አስቦ ነው የሰጠን። እንደዛ አይነት ጊዜ አለ። እሱ ማለት ልክ July 27፣ 28 እያለን የምንቆጥረው አይደለም። It should be ልክ እንዳልኳችሁ ወይ የልደት ቀን ነው ምሳሌ ማለት ነው። እሱ unique ነው። That unique moment እንዳያልፈን፣ እሱ ዋጋ ይከፈልበታል። እሱ የሚያስከፍለው ይከፈልበታል። ጾም ጸሎት ከሆነ ጾም ጸሎት ያስከፍላል፣ ይገባበታል። ነድቶ የሆነ ማይል መሄድ ከሆነ ይነዳበታል። You can think of whatever ዋጋ ሊያስከፍል የሚችል እሱን moment እንዳንተላለፍ። እንደ ክርስቲያን ቅድም ምላችሁን specific to us እኛና እግዚአብሔር የምናውቀው ደግሞም እግዚአብሔር discernment ም ስለሚሰጠን we know ያንን ቀን እሱን ትቼ እንደ ክርስቲያን ግን እንደ አዲስ ኪዳን ክርስቲያን ወይንም ደግሞ በ2025 ዓመተ ምህረት እንዳለን ቅዱሳን ኢየሱስ ክርስቶስን በሚመስል ሕይወት በየዕለቱ እየኖርን በጽድቅ የምናመጣውን ተጽዕኖ ግን መቼም ቢሆን መርሳት የለብንም። ለእሱ የሆነ ቀን መጠበቅ የለብንም። ግልጽ ነው። እኔና እናንተ በየዕለቱ የክርስቶስን ሕይወት በመኖር ልንገልጥ ተጠርተናል። እሱ ማለት እሱ minimum ኡ ነው by the way የምናወራው። አሁን የማወራችሁ ከእሱ ያለፈው ነው። እሱ minimum ነው።
ቅድም በተባለው አይነት ህይወት በመጨረሻው ዘመን እንደዚህ አይነት እንደዚህ አይነት እንደዚህ አይነት ይሆናሉ የሚባለው ውስጥ እኔና እናንተ ጌታ በረዳን መጠን እንዳንገኝ እዛ ውስጥ እንዲህ ያደርጋሉ ይላል። ቅድም አንብበናል። ልድገመው። እሱ ውስጥ እንዳንገኝ እሱ minimum ኡ ነው። እያወራችሁ ያሉት ከሱም ባለፈ በግላችን kairos moment ይኖረናል። ተጽዕኖ የምናመጣበት፣ ክፉ ላይ resist የምናደርግበት፣ በመልካም የምንቀይርበት፣ ሲሰድቡን ሳንሳደብ፣ ሲወረውሩብን መልሰን ሳንወረውር የምንኖረው ህይወት ግን አለ። እሱ ዋጋ ይከፈልበት ይሆናል። እንክፈል። እሺ፣ ሐዋርያው ጳውሎስ ለቆላስይስ ክርስቲያኖች ምዕራፍ 4:5 ላይ ከዚህኛው ከኤፌሶኑ ጋር በተመሳሳይ ስለሚናገርበት እድል አንድ ሐሳብ ያነሳውን አንስቼ ወደ መቋጫ ይሄዳለሁ። ቆላስይስ ምዕራፍ 4 ቁጥር 5 ላይ በውጪ ካሉ ሰዎች ጋር ባላችሁ ግንኙነት ይላል። ከሌሎች ጋራ፣ ከማያምኑ ጋራ፣ ውጪ አሉ ከተባሉ ጋራ በሚኖራችሁ ግንኙነት በጥበብ ተመላለሱ፣ በተገኘውም እድል ተጠቀሙ ነው አዲሱ መደበኛ ትርጉም ይላል። በጥበብ ተመላለሱ፣ የተገኘውን ተጠቀሙ የሚለው የጽድቅን ተጽዕኖ ለማምጣትና የያዛችሁትን ወንጌል ለመናገር እድሉን ተጠቀሙ። እሱን ካለፋችሁ ሞኞች ሆናችኋል። እሱን ካለፋችሁ የተሰጣችሁን treasure lose አድርጋችኋል። ግንኙነታችሁ ጥበብ የተሞላ ይሁን። ይዟችሁ ጥርግ የሚያደርግ ወንዝ እንደሄደችው ዱቄት እዛው ደርሼ እመጣለሁ ብላ ተጠርጋ እንደሄደችው እንዳንሆን እናስተውል፣ እንይ፣ እንመልከት፣ እንለይ። ከዛ በኋላ እኛ በጎን ተጽዕኖ የክርስቶስን ሕይወት ለማሳየት እንጂ እኛ በእነሱ ተውጠን የተሳደቡትን ስድብ ኮፒ አድርገን በቅዱስ አሰዳደብ ዋጅተነው በቅዱስ መልኩ ለመልቀቅ አንዳንዱ እንደዛ ነው። ተቀብለን ከዛ ትንሽ ማሳጅ እናደርግና ሌላ ስድብ አድርገነው እንለቀዋለን። አይደለም፣ አንሁን። እሱ ጥበብ ያስፈልገናል። ባጭሩ ጥበብ እውቀትን መኖር ነው። ጥበብ እውቀትን ለመኖር ደግሞ ማወቅ የሚባል ያስፈልጋል። የምናውቀውን ነገር ካጣን ጥበብ ሊኖረን አይችልም። ለማወቅ ደግሞ ያለን ቃሉ ነው። የቃሉ ሙላት በእኛ ዘንድ ሲኖር ይሄ ቃሉ በእኛ ውስጥ በሙላት መገኘቱ የሚሰጠን እውቀት ስንኖረው ጥበብ ይሆናል። ስለዚህ እንደ እግዚአብሔር ቃል ለመኖር እግዚአብሔር ቃል ምንድን ነው የሚለውን ማወቅ አለብን። በቃ ወደ ታች ሳወርድላችሁ እሱ ነው። መተን እንማር ስንል okay እግዚአብሔር እንዴት ነው እንድንኖር የፈለገው? እንደዚህ እንደ ቃሉ። አሃ okay ቃሉን እበላና የሆነ ነገር confront ሲያደርግ አይ የእግዚአብሔር ቃል እኮ እንዲህ አይደለም የሚለው፣ ጌታ ኢየሱስ እንዳደረገው የእግዚአብሔር ቃል እንዲህ ተብሎ ተጽፏል ሲል ጌታ እኮ እየኖረው ነበር አይደል? የሚያውቀውን ያንን ቃል እየኖረው ነው። ደግሞ ማንም ጥበብ የጎደለው ምን ይላል ያዕቆብ ላይ? ይለምን እግዚአብሔር ይሰጠዋል። ማለት even የሰማውን እውነት እንዴት መኖር እንዳለበት ግራ ከገባው ሰው እንዴት እንደሚኖር ከገባው፣ practical ማድረግ ከገባው ግራ ከገባው ይለምን፣ ጸጋው አለ። አሜን። ልጠቅልል። ክፉ ቀኖች በሞሉበት የኛ ዘመን ላይ በሚገባ ዋጁ ነው የሚለው። By the way የሚገባ የሚል ቃል አለ እዛ ጋር፣ ያው ዘልየዋለሁ እሱ። አንዳንዴ ስንዋጅ ትንሽ ልክ ባለው ነገር እንዳንዋጀው የሚገባ የሚባል አለ። የሚገባ የሚለውን ትክክለኛው እንዴት ነው የምናውቀው? እንደ እግዚአብሔር ቃል፣ የቃሉ standard compromise ሳይሆን። ስለዚህ ክፉ ቀኖች በሞሉበት፣ ክሮኖስ ሆኖ በጣም መዓት ክፉ ቀን በሞላበት kairos moment ኦቻችን ሲገጥሙን የኛ እንደሆኑ ተረድተን እንዋጅ። ይህም የምነግራችሁ February 27 ምናምን አይደለም። አንዳንዶቻችን አንድ ሳምንት ሊሆን ይችላል፣ አንዳንዶቻችን ወራት ሊሆን ይችላል፣ አንዳንዶቻችን አመት ሊሆን ይችላል። አሁን የቤተ ክርስቲያን ዘመን ላይ ነው አይደል ያለነው። ለቤተ ክርስቲያን ይሄ ዘመን ስራዋን የምትሰራበት ጊዜ ነው።
ምንም እንደማይመለከተን ካሳለፍን በዚህ መካከል የሚያልቀው ትውልድ መዓት ነው። እግዚአብሔር እሱን ከኛ ነው የሚጠብቀው። ስንኖር በትክክል ምን አይነት ኑሮ እየኖርን እንደሆነ ማስተዋል፣ መመርመር። እግዚአብሔር የሰጠን ጊዜ ሁሉ ለኛ በሁለት መልክ ሁሌ እኔ ቅድም እንዳልኳችሁ በክሮኖስ እኔ በካይሮስ እኔ። እግዚአብሔር እድሜ ሰጥቶናል። አዎ፣ አዲስ ዓመት ሲመጣ ተሰብስበን ጌታን እያመለክን እንዘምር ወይ Happy New Year ተባብለን እንተቃቀፍ ወይ? አዎ፣ አልተቃወምኩም። ግን ሁል ዓመት አዲስ ዓመት እያልን ስራ ማንሰራ ከሆነ እንዴት ነው kairos moment ኣችንን ምንለየው? የኛ የሆነውን ዓመት እንዴት ነው ምንለየው? እሱ ላይ conscious እንሆን እያልኩ ነው። ጊዜያችንን በሰማያዊ አጀንዳ በእግዚአብሔር ዓላማ መፈጸሚያነት እንዋጀው እያልኳችሁ ነው። የሚዋጁ ቀናት አሉን። ሁሉም ቀናት ዝም ብለን የምንኖርባቸው ቀናት አይደሉም እያልኳችሁ ነው። እየባከነ ያለ ጊዜ ካለ እንንቃ፣ intentional እንሆን፣ ኦዲት እናርግ። ጥሬ የቀናችሁን ኦዲት አርጉ፣ ዘመናችሁን ኦዲት አርጉ። ኦዲተሮች አላችሁ? የኦዲተር ስራ በ standard evaluate ማድረግ ማለት ነው። ኦዲተር ማለት by the way በመስሪያ ቤቱ ፖሊሲ መሰረት ነው ወይ ሂሳቡ የተሰራው? Generally accepted accounting principle ይሉታል፣ GAAP የሚባል አለ። በሱ መሰረት ነው ወይ ብሎ ነው የሚፈትሸው። እስቲ ደረሰኙን አምጣ ይልና ተፈርሞበታል ወይ፣ ልክ ነው ወይ፣ ምናምን ነው ወይ፣ ኦዲት ተደረገ ማለት ነው። እግዚአብሔር የሰጠንን ቀናትና ዘመናት ኦዲት እናርግ። ወደኋላ እንመለስ፣ በቃሉ እንፈትሽ። የኔ moment የትኛው ነው? ቃሉ በሚለው መልኩ react ወይም respond ማድረግ ያለብኝ የቱ ጋ ነው? ሮሜ 13:11 ላይ እንዲህ የሚል እግዚአብሔር ቃል አለ። እሱን አንብቤ ጨርሳለሁ። ከዛ ወደዚህ ይመጣና ይጸልይልናል። ዘመኑን በማስተዋል ይህን አድርጉ፣ ከእንቅልፋችሁ የምትነቁበት ጊዜ አሁን ነው። መዳናችን መጀመሪያ ካመንበት ጊዜ ይልቅ አሁን ወደኛ ቀርቧል። ወገኖቼ፣ የጌታ ምጽአት ድነታችን ፍጹም ሊሆን እየቀረበ ባለበት ዘመን ነው እንጂ ያለነው ሩቅ አይደለም። ዘመናችን እያለቀ ነው። ቅድም እንዳልኳችሁ የመጨረሻ በተባለ ዘመን ውስጥ ነው ያለነው። እኛ ደግሞ የመጨረሻው መጨረሻ በሚባል ጊዜ ነው ያለነው። ጌታ ኢየሱስ ክርስቶስ ከመጣ በኋላ ያለውን ዘመን በሙሉ የመጨረሻው ዘመን ይለዋል መጽሐፍ ቅዱስ። እኛ ግን አሁን የበለጠ የመጨረሻው መጨረሻ ላይ ነው ያለነው። ዝም ብለን የምንተኛበት ሳይሆን መጽሐፍ እንደሚናገር ከእንቅልፋችን የምንነቃበት ዘመን ላይ ነን። እግዚአብሔር ይርዳን። እንጸልይ።